ሰላም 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 ለእናንተውን ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ እድሜ ቀጥሎ ይህንን ጊዜ አሳልፎ እየሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ፕሮግራማችን በኢየሱስም ጀምረናል። ነቢይ ዘማች ዳንኤል ይባላሉ ከሐዋሳ። ሰላም ለእናንተ ይሁን። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በፊት እንድንገኝ የከበረውን ቃል እንድንሰማ እድማችን እድሜ ቀጥለ ይህንን ጊዜ ስለሰጥህን በኢየሱስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ለሚዘጋጁ ለሴት ልጆች፣ ለወንድ ልጆች በቃል እንድትናገራቸው በኢየሱስ ስም ጸልየናል። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩ እንዲፈቱ፣ በማንኛውም ጥያቄ ውስጥ ያሉ ነፃ የሚፈቱበት ምሽት እንዲሆን በኢየሱስ ስም ጸልየናል። በዚህ ሰዓት ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩት መናገር ያስፈራቸው ነገር ሁሉ በዚህ ምሽት እግዚአብሔር ሆይ ምላሽ እንዲያገኙ ከአንተ ዘንድ ትእዛዝ እንዲወጣ በኢየሱስ ስም ጸልየናል። ቅዱሱ ቃል እየሰማን ሳለ አእምሮቻችን ከእሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀውን በቃል ተናገረን እንሰማለን። ፕሮግራማችን ጀምረናል። ቅዱሱ መንፈሲ እግዚአብሔር ሆይ ዙራችን ቅዱሱ መንፈሲ ከኛ ጋር ይሁን። አየሩ ሰዓቱ አንተ ተረከብ። በኢየሱስም ስትል ስማን፣ አሜን። ስለዚህ ቅዱሱ መንፈሱ እንግዲህ አየሩን ሰዓቱ ይቆጣጠር ብለናል። ሰላም ለእናንተ ይሁን። ስለዚህ በአንድ ዝማሬ ጌታን እናመልካታለን። እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። እናመልካለን። ሃሌሉያ። እናመልካለን። በሰማይ በምድር ሰው ጻድቅ ነው እጅግ የታመነ፣ በኃይሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና። ኦሆ ኦሆ፣ ክብር ይሁንለት። እናመልካለን። ኦሆ ኦሆ፣ የኛ ጌታ ታላቅ ገናና ነው። ክብር ይሁንልህ። እናመሰግናለን። ክብር ይሁንለት። በሮቹን ክፈቱ፣ ንጉሱን አስገቡ። እሱ ንጉስ በኃይሉ ኃያል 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 እሱ ነው ብርቱና ኃያል። ኔትወርኩ ቢያስቸግረንም እናመልካለን። ታመነ በኃይሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና። ኦሆ ኦሆ፣ ሃሌሉያ። ክብር ይሁንለት፣ ውዳሴ ስግደት ይሁንለት ለዚህ ጌታ። ሃሌሉያ። ለዚህ ሰዓት ያበቃን ጌታ ይባረክ።
እግዚአብሔር
ብርቱ በሰልፍ ኃይለኛ ተዋጊ
ይገባ።
ሰማይ ዙፋኑ ነው፣ ምድር መርገጫ፣ ፈጣሪ የሌለው አቻ።
እግዚአብሔር አምላክ በማን ይመሰላል?
ግርማው ፍጥረት ይደነቃል።
ኃያል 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል፣ ኃያል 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል።
በሰማይ በምድር የተመሰገነ፣
በስራው ጻድቅ ነው እጅግ የታመነ፣ በስሙ በኃይሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና።
በቃሉ
ኦሆ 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 የእኛ ጌታ ታላቅ ገናና ነው። ኦሆ የእኛ ጌታ ታላቅ። ይቅርታ። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛላል። ይህንን ደቂቃ ይህንን ጊዜ የሰጠን እግዚአብሔር ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለዚህ ጌታ ይሁን። ይህ ዕድል የሰጠን ጌታ። ብዙዎቹ እኮ በሰላም ወጥቶ በሰላም የማይመለሱት አሉ። እኛ በዋለንበት ውለን እድማችን ላይ እድሜ ተቀጥሎ ይህንን ሰኮንድ ይህንን ሰዓት ያገኛችሁ ሁሉ ደስ ይበላችሁ። በዚህ በትንሿ screen የሚተላለፍ ነገር ብዙ ነገር እያለ ነገር ግን ጊዜያችሁ ሰዓታችሁ በዚህ ሰዓት ለዚህ ቪዲዮ የሰጣችሁ ለእግዚአብሔር ቃል የሰጣችሁ ሁሉ እግዚአብሔር ዘመናችሁ ይባርክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። የእግዚአብሔር ቃል ዛሬ ወደ ፊልጵስዩስ ሰዎች ሐዋርያ ጳውሎስ ያስቀመጠውን መልእክት ነው የምናየው። ምዕራፍ 4 ከቁጥር 6 ጀምሮ ላይ ያለውን አነባለሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ ስለ ማናቸውም ነገር አትጨነቁ። ስለ ማናቸውም ነገር አትጨነቁ። በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ስለ ማናቸውም ነገር አትጨነቁ። ዛሬ ብዙ ጭንቅ አለን። በመንገድ ስንሄድ እንጨነቃለን። በማንኛውም ኔትወርክ ነው ይቅርታ፣ እንጨነቃለን። ነገር ግን መጽሐፍ ቅዱስ የሚለው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመና አስታውቁ እንጂ ለአንዳችም አትጨነቁ የሚለው ቃል ዛሬ በልባችን ውስጥ በእውነት ይቅር። ነገር ግን ይህንን የምናስብበት ሰዓት ጭንቀት፣ መከራ፣ ማንኛውም ነገር እግዚአብሔር ከዛ እንደሚያወጣን። ስለዚህ ወገኖች በነገር ሁሉ በጸሎት በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ነገር አትጨነቁ። ዛሬ በጭንቅ ውስጥ ያለ ሰው ዛሬ እንዳትጨነቅ ይህንን ቃል እንድታስታውሱ እጋብዛችኋለሁ። ሰላም ለእናንተ ይሁን። ከኛ የሚጠበቀው ማንኛውም ፈተና ቢደርስ፣ ማንኛውም ጭንቅ፣ ማንኛውም ነገር ከአእምሮቻችን በላይ የሆነው ነገር የከበደን ነገር ሲመጣ ያ ሁሉ ይዘን በእግዚአብሔር ፊት እንድንቀርብ እንጂ እንድንጨነቅ አልተጠራንም። ስለዚህ ዛሬ የምትጨነቁ ይህንን ቃል እንድትሰሙ እጋብዛችኋለሁ። በነገሩ ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ። ልመናችሁ አስታውቁ። ልመናሽን አስታውቂ እንጂ ለምንም ነገር አትጨነቁ።
የሰማነው ቃል እግዚአብሔር አምላክ ይባርክልን። ኔትወርኩም እየረበሸ ስለሆነ ቀጥታ ወደ ጸሎት ነው የምንሄደው። ነገር ግን ከዛ በፊት ጌታ የምትቀበሉ በዚህ ሰዓት በእውነት እጆቻችሁ ወደ ላይ እንድታነሱ ጋብዛችኋለሁ። እንጸልይ። እኔ የምለውን ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በቅድስና መመላለስ እንድችል እግዚአብሔር ሆይ እርዳኝ፣ አግዘኝ። በሕይወት መዝገብ ላይ ስምን ከጻፍክባት ሰዓትና ደቂቃ አንስቶ ሕይወቴ ኑሮዬ ላንተ ሰጠው። ስለሰማኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ።